እኒህ ጻድቅ አቡነ ኤዎስጣቴዎስ በጣም የሚታወቁት ዘአደወ ባሕረ ከፋሌ ባሕር ተብለው ነው። ከበኢያሪኮ አድርገው ወደ አርማንያ ሊሻገሩ ሲሉ መርከበኞቹ አናሻግርም ገንዘብ ክፈል አሏቸው። እሳቸው ደህና ናቸው፣ ገንዘብ የላቸውም። እምቢ ሲሏቸው ልጆች ያሏቸው ደቀ መዛሙርት አቤት እምነት አላችሁ አሏቸው። አባታችን ምን ነው አሉ። እምነት ካላችሁ ተከተሉኝ አሉና ኩታቸውን አንስተው ባሕረ ኢያሪኮ ላይ ጣሉት። ሄደው ቁጭ አሉበት። ሲታረቅ ቀላል ይመስላል አይደል? እንዴት ዋላችሁ? አረ እንዴት ዋላችሁ? እስቲ ምክር ልምከራችሁ። እስቲ ጣና ሄዱና ወይ እዚህ ደግሞ ያለው አንገረብ ግድብ ላይ ሄዱና ነጠላችሁን ጣል አድርጋችሁ ተቀመጡበት። ከዚያ በኋላ ለቀብር እንገናኛለን። ያውም ገሃነመ እሳት ነው የምትገቡ። ራስ በማጥፋት ደግሞ አንተ አይደል የመከርክን የምትሉ እና ጉድጓድ ገባ ብለህ ጉድጓድ ልትገባ ነው። ቀላል አይደለም። ከዚያ ደቀ መዛሙርቱ አባታችን እምነት እምነታችን ብሎ ከበው ቁጭ፣ ቅዱስ ሚካኤል በቀኝ ቅዱስ ገብርኤል በግራ ሆኖ መቅዘፍ፣ ጌታ ከአቡነ ኤዎስጣቴዎስ ፊት ቁጭ ብሎ ይታያቸዋል። ደቀ መዛሙርቱ ያዩ እና ጌታ ምን አላቸው? ልጆችን ምከራቸው ምን አላቸው? ወንጌልን እያስተማሩ ኢያሪኮን ሲሻገሩ መሀል ላይ ሲደርሱ የማነ ብርሃን የሚባለው አንደኛው ደቀ መዝሙራቸው ከአቡነ አብሳዲ በኋላ ተከትሎ አቡነ አብሳዲ ናቸው የመጀመሪያ ደቀ መዝሙራቸውና አንደኛ ቂም በቀል አለበት ልቡ። ሁለተኛ ነገር እሳቸው እያስተማሩ ቃሉን ትቶ ያየዋል። አሁን ይሄ ኩታ ቢርስሳ ብንሰጥ ምሳ እያለ ኋላ ተው ልጆች አትጠራጠሩ፣ ቂም አስወግዱ ይላሉ። አራ መጨረሻ አይሰማቸውም። ለእኔስ አንዳችሁ ልጠፉ እንደሆነ እየታየኝ ነው ብሎ አሉ። እሱ ያለባት ተቀዳ ሰመጠ፣ ጠፋ። ከተሻገሩ በኋላ ደቀ መዛሙርቱ ስለ ወንድማቸው አለቀሱ። አይዟችሁ ልጆቼ ብለው አሳ አንበሪ አዘው እንደገና አውጥተውታል ይባላል።